እየቀጠለ ያለበት ሁኔታ ነው የሚገኘው። እጅግ በርካታ ሰዎች በቦታው ላይ ታድመዋል። ከኋላ እንደምትመለከቱት ሰዎች ገና ከቀኑ 11 ሰዓት ገደማ ላይ ቦታ ቦታቸውን ይዘው የተቀመጡበት ሁኔታ ነው ያለው። ያው እንደነገርናችሁ ይህ የኢፍጣር ፕሮግራም በኢትዮጵያ ደረጃ ሪከርድን የሰበረና ከ1.5 ኪሎ ሜትር ገደማ የሚሆን ነው። አሁንም ወደዛ ያለውን part ቀጥታ የምናሳያችሁ ይሆናል። በአማረ በደመቀ ሁኔታ እየተከናወነ ይገኛል። ያው በርካታ ጊዜያት ከጧት ጀምሮ ዱዓ ሲደረግበት የነበረው ዝናብም እስካሁን ድረስ በሰላም ስራችንን ሳያስተጓጉል ያለበት ሁኔታ ነው ያለው። አሁንም ፕሮግራማችን የሚቀጥል ይሆናል። እስከ ፍጻሜው አብራችሁን ቆዩ።
በዓልም ስለሆነ በዚህ አጋጣሚ ያው ለሁለቱም እንዲውል ተደርጎ ነው እንግዲህ አስበን ያመጣ ነው። የከሚሴ ከተማና የአካባቢዋ ሙስሊሞች እንዲሁም በዓለም ላይ የሚኖሩ በጎ ስራ የሚሰሩ ሰዎች የተሳተፉበት ነው። እነሱን ወክለን ነው እኛ ወደዚህ የመጣ ነው። እዚህ የሚታዩት የኮሚቴ አባላትና ለዚህ ስራ ከፍተኛ እንቅስቃሴ እያደረጉ ያሉ ወንድሞች ናቸው። እነሱን ወክዬ ነው የምናገረውና ብታንስም ለመከላከያ ይሄ ትንሽ ነው እና እንዲሁ አብሮነታችንን ልንገልጽ የምንችልበት ማስታወሻ ይሆነናል በሚል ነው የመጣ ነውና እንድትቀበሉን እንግዲህ በአክብሮት እንጠይቃለን።
እሺ፣ አመሰግናለሁ። ለከሚሴ ዞን አስተዳደርና ለአካባቢው ህብረተሰብ በጣም ከልብ እናመሰግናለን። በሻለቃዋ ስም የተሰጠን ስጦታ ብዙ ነው። ያው እኛም እንደሚታወቀው ለሀገራችን ሌሊትም ቀንም ብርድም ሳንል እየሰራን ያለ ነው። ይህን ታዝባችሁ ነገ ያው ፋሲካ በዓል ነው፣ ቀጣይ በዓል አለና ይህን አስባችሁ ላደረጋችሁ በሰራዊቱ ስም በጣም ከልብ ከልብ እናመሰግናለን። እግዚአብሔር ይስጥልን። መልካም በዓል ይሁንላችሁ።
ነው ነበረ። ደግሞ መልካም አጋጣሚ ደግሞ ሌላ የሚያስደስት ነገር የሆነው ነገ የፋሲካ በዓል መሆኑ ነውና እናንተ መካከል ደግሞ ክርስቲያንም ሙስሊምም እምነት ሳትለዩ አብራችሁ በጋራ ሆናችሁ የሀገርን ሰላም የሀገርን ዳር ድንበር በማስጠበቅ ላይ እየሰራችሁ ላላችሁት ስራ የእውቅና አብሮነታችንን እናንተ ጋር ነን፣ ከጎናችሁ ነን። እንደ ከሚሴ ከተማ ህብረተሰብ ሰላሙን በማስጠበቅም ይሁን እናንተ በምታደርጉት አጠቃላይ እንቅስቃሴ ከጎናችሁ ነን፣ አብረናችሁ ነን ለማለት ያክል በትንሹ የዛ የዋናው የኢፍጣር ወይም ደግሞ የጾም ፍቺ ፕሮግራም መርሃ ግብር አካል አድርገናችሁ ታሳቢ አድርገን በአይነቱ የመጀመሪያ ነው የሚሆነው። ለምንድን ነው? በሌላ ጊዜ እንደዚህ በካምፓቸው ሄደን የማስፈጠሩ ነገር ይኖራል። ይሄ ለየት የሚያደርገው ከሰሞኑ በተፈጠረውም ትንሽ የሰላም መታወክ ብዙ የተፈጠሩ ነገሮች አሉና እዛ ላይ ያንንም ታሳቢ በማድረግ እናመሰግናለን፣ ከጎናችሁ ነን፣ አይዟችሁ ለማለት ነው የመጣ ነው። እንግዲህ እንድትቀበሉን ብታንስም በከሚሴ ከተማና አካባቢዋ ነዋሪዎች ስም ያው አበርክተናል፣ እንድትቀበሉን።
እሺ፣ በጣም እናመሰግናለን። ህዝቡን ያለው የሰጠን አክብሮት አለ፣ እኛ ላይ ያለው ፍቅርና እኛ ባለነው በክርስቲያኑ የሙስሊሙም እና የሰጠነው
እዚህ ጋር ትልቅ ነገር እያየን ነው። እንደምትመለከቱት ኬሚሴ እንግዲህ በመተሳሰብ በአንድነት ድል የምታደርግ በዚህም የምታመን ከተማ ናት እያልን እያሰብን ነው። ኬሚሴ ኬሚሴ ኬሚሴ
ፕሮግራሙ ተጀምሯል። የዚህ የሱፍራ ማንጠፍ ፕሮግራም እንደተናገርነው ከ1 ኪሎ ሜትር በላይ የሆነ በኢትዮጵያ ታሪክ የመጀመሪያውና ትልቁ የኢፍጣር ፕሮግራም ነው። በዓለምም ሪከርድ እንይዛለን ብለን አስበናል። እንግዲህ ይህ የምትመለከቱት አንዱ ምንጣፍ የ100 ሜትር ነው። የዛ አይነት 20 ምንጣፎች ተዘጋጅተዋል። በሁለት ረድፍ እንደሚሆን ነው የተገለጸው። እንግዲህ በርካታ ሰዎችም ለመታደም ዝግጅቱን ከወዲሁ አንድ ሁለት እያሉ ወደ ከተማይቱ እየገቡ ይገኛሉ። የተለያዩ እንግዶች በዚህ በከሚሴ ከተማ በኩል ደግሞ ፊት ለፊታችን የጽዳት ፕሮግራሙ ወደፊት እየሄደ እንዲሁም የማንጠፍ ፕሮግራሙ፣ የተለያዩ ምግቦችን ደግሞ በተነጠፈው ሱፍራ ላይ የማስቀመጥ ፕሮግራሙም የሚቀጥል ይሆናል ማለት ነው። ክቡራን ተመልካቾች፣ አሁንም ያሉ ፕሮግራሞችን እየተከታተልን ወደ እናንተ የማድረስን ስራ የምንሰራ ይሆናል ማለት ነው። አሁንም አብራችሁኝ እንድትቆዩ በትህትና ጠይቃለሁ። በጣም የሚያስደስት ነው። አሁንም ሁለተኛውን ሱፍራ የምንጨርስበት ቦታ ላይ ነው ያለነው። ይህ ማለት 600 ሜትር ሱፍራዎችን አንጥፈናል። ቀጣይ 300 ሜትር ሱፍራዎች ማለትም 900 ሜትር እየደረስን እንገኛለን። በዚህ ሁኔታ ምናልባት እንግዲህ ከታሰበውና ከታቀደው በላይ ያው ሊሆን ይችላል የሚል ግምት ነው ያለን። ወጣቱ በጀማዓ ነሺዳውንም እያለ እየመጣ ነው የሚገኘው።
ረሱል ነቢ በነቢ ሙሐባ የተገረፋችሁ፣ በረሱል ሙሐባ የተገረፋችሁ፣ ኧረ በስንት ዓመት ቁስሉ ዳነላችሁ። ያ ሐቢቢ ያ ረሱለላህ ምታ
والسلام على الصلاة والسلام على يا حبيبي يا رسول الله.
ረሱል طلع البدر
علينا.
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የእዝነት የፍቅር አርማ የከውኑ ሞገስ ኖት ግርማ የሰማይ የምድር ፈገግታ የፀሐይ ጨረቃው ደስታ የባህር ውቅያኖስ ዜማ ላንቱ ነው ለከውኑ ግርማ። من ثنيات الوداع وجب الشكر علينا ما دعا لله داع.
ኢትዮጵያን ሙስሊሞችን የማስተዋወቅ ስራም ስለሆነ እጅግ ከፍተኛ የሆነ ደስታ ነው የሚሰማኝ። ምክንያቱም ይህ የኢፍጣር ፕሮግራም በኢትዮጵያ ታሪክ ደረጃ አንድ የሚይዝ የኢፍጣር ፕሮግራም ስለሆነ ለኢትዮጵያም ሪከርድ ነው። ይህን ሪከርድ የሚሰብር ማንኛውም አካል ይኖራል ብዬ አላስብም። የትም ሀገር አዲስ አበባዎችም ያው ተጠንቀቁ። በቀጣይ የምናስበው 5 ኪሎ ሜትር ስለሆነ ለመፎካከር ተዘጋጁ ነው የምንለው።
የኢፍጣር ፕሮግራም ብቻ አይቋጭም።
አዎ፣ ይሄ የኢፍጣር ፕሮግራም ብቻ አይደለም። በዛሬው ዕለት የሚታደመው ማንኛውም እምነት ተከታይ መሳተፍ እንደሚችል ነው እንግዲህ ከፕሮግራም አዘጋጅ የሰማነው ነገር። ይህንን ፕሮግራም ደግሞ ያዘጋጁ ከጽዳት ከተለያየ ጉዳይ የተለያዩ የክርስትና እምነት ተከታይ ወንድሞቻችን ከፍተኛ አስተዋጽኦ አድርገዋል። በገንዘብ ጭምር በቃ እያገዙ ያለበት ሁኔታ ነው ያለው። በዛሬው የኢፍጣር ፕሮግራምም ተጋብዘዋል ማለት ነው። ይሄ የኢፍጣር ፕሮግራም የአንድነት፣ የፍቅር፣ የሰላም፣ የአብሮነት በመሆኑ አሁንም በሚያምር በደመቀ ሁኔታ እየተከናወነ ነው።
باذنجان اتصلي.